ኢትዮጵያ ውስጥ በጣም የሚታወቅ የመኪና brand ቶዮታ። እንደዚህ ገናና ሆኖ እስካሁን በጣም ብዙ ቪዲዮ መስራት የነበረብኝ የመኪና brand ነው። አንድ ሁለት ቪዲዮ ብሰራም ገና ምንም እንዳልጀመርኩት ይሰማኛል። ከዚህ በኋላ አንድ በአንድ እያንዳንዱን ሞዴል በተቻለኝ መጠን ለመስራት ሞክራለሁ። እንዲሁም ስለ ቶዮታ ታሪክ ምን ያህል ትልቅ ነው፣ ከየት ተነስቶ የት ደረሰ የሚለውን በቅርቡ ይዤ እቀርባለሁ። ከትንሿ ስታርሌት እስከ ትልቁ ላንድ ክሩዘር መኪና በጣም ብዙ የሚወራ ነገር ያላቸው መኪኖች ናቸው። ዛሬ ግን በእነዚህ መሀል የሚገኘውን የፎርቹነር ታናሽ ወንድም ወይም የአቫንዛ ደግሞ ታላቅ ወንድም በመባል የሚታወቀውን ቶዮታ ረሽን ነው። በዛሬው ቪዲዮ ቶዮታ ረሽ መኪናን ለመግዛት ካሰባችሁ ዋጋውን፣ ለምን እንደሚሆን፣ ለምን ደግሞ እንደማይሆን፣ እንዲሁም ሁሌ እንደማረገው የወደድኳቸውና ያልወደድኳቸውን ነገሮችን እንመለከታለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ስለ መኪና ማወቅ የምትፈልጉ ከሆነ subscribe ማድረጉን እንዳትረሱ። አዳዲስ ቪዲዮ ሲወጣ ደግሞ ቀድሞ እንዲደርሳችሁ የደውል ምልክቱን ተጫኑ። የመኪና company ዎች እንዲሁም የመኪና ሻጮች መኪናችሁ ላይ review እንድሰጥ እንዲሁም ለየት ያለ መኪና ያላችሁ መጥቼ ስለ መኪናችሁ እንዳወራ ፈቃደኛ ከሆናችሁ description ላይ በምታገኙት አድራሻ እኔን ማግኘት ትችላላችሁ። እንዲሁም የሁልጊዜ አጋራችን ዋይዴል Custom፣ custom የተደረጉ የአፕል earphone ኦችን ለሳምሰንግም ለአይፎንም የሚሆኑ በተመጣጣኝ ዋጋ እየመረጣችሁ ማዘዝ ትችላላችሁ። ትንሽ ብዛት ስለቀረን ሳያልቅባችሁ መጥታችሁ መውሰድ ብቻ ነው። አድራሻችን ቦሌ ሚካኤል፣ ዋይዴል Customs። ቶዮታ ረሽ የፎርቹነር ታላቅ ወንድም ወይም ደግሞ የአቫንዛ ታናሽ ወንድም የተባለበት ምክንያት ከአቫንዛ ስለሚበልጥ ወይም ከፎርቹነር ስለሚያንስ ብቻ አይደለም። ይልቁንም አንዳንድ ዲዛይኖቹ ከሁለቱም መኪኖች share ም ስለሚያደርግ ጭምር ነው። ምንም እንኳን የቶዮታ ምርት ቢሆንም manufacture የሚደረገው በዳይሃትሱ company ነው። ምክንያቱም ዳይሃትሱ በቶዮታ ቁጥጥር ስር ያለ የመኪና company ስለሆነ ይህን ኃላፊነት ለእነሱ ሰጥተዋቸው። ቶዮታ ረሽ ከ2018 ጀምሮ ለገበያ የቀረበ መኪና ነው። ቶዮታ ረሽ በሶስት የ trim ሞዴሎች ይገኛል። በ E፣ በ G እና በ TRD Sportfolio። E ሞዴሉ በአምስት ወንበሮች ሲመጣ G ሞዴሉ ደግሞ በሰባት መቀመጫዎች ብቻ ነው የሚገኘው። TRD ሞዴሉ ከውስጥ ብዙም ለውጥ ባይ ገና ስታዩት ትለዩታላችሁ። በጣም ብዙ LED መብራቶች፣ ተጨማሪ የፕላስቲክ trim ኦች ከፊትም ከኋላም፣ ከ bumper ውጪ ሌላ ግጭት መከላከያ እንዲሁም የጎን መወጣጫም አለው። እንዲሁም ከጎን መወጣጫም አለው። በሩን ከከፈታችሁ በኋላ ወደ ውስጥ ለመግባት ከስር ላይ ረሽ የሚል LED መብራት እንዳለው ታስተውላላችሁ። እስኪ ካያችሁት comment ላይ ጻፉ። ኢትዮጵያ ውስጥ በብዛት ወዳለው ስንመጣ ደግሞ ወይ E ሞዴሉ ወይ ደግሞ G ሞዴሉ ነው የሚሆነው። እኔ ግን እንዳስተዋልኩት G ሞዴሉ እንደሚበዛ ነው። እንዴት ነው መንገድ ላይ ስናይ ይህ ቶዮታ ረሽ E ነው፣ ይህ ደግሞ ቶዮታ ረሽ G ሞዴሉ ነው ማለት የምንችለው ካላችሁ አንዳንድ ነገር ላሳያችሁ። E ሞዴሉ ላይ roof rack የለው፣ G ላይ ግን አለው። ከጀርባ ደግሞ G ሞዴሉ ከሆነ G የሚል ጽሁፍ በቀኝ በኩል ከታች፣ E ሞዴሉ ከሆነ ምንም ጽሁፍ የለውም። ሌላኛው ደግሞ በቀላሉ መለየት የሚያስችላችሁ የቸርኬው ቅርጽ ነው። የ G ሞዴሉ ይህንን፣ የ E ሞዴሉ ደግሞ ይህንን ይመስላል። እዚህ መኪና ላይ ያለው ሞተር አንድና አንድ ብቻ ነው። እሱም 1.5 ሊትር ቤንዚን VVTi ሞተር ብቻ። ወደ ውስጥ ስንገባ ደግሞ ሁለት አይነት ቀለም ያለው dashboard እናገኛለን፣ ነጭና ጥቁር። Gauge cluster ኡ ላይ ሰማያዊ ቀለም አድርገውበታል። RPM ኡ እና speed limiter ኡ ላይ ያምራል፣ ወድጀዋለሁ። 7 ኢንች touch screen መሀል ላይ አለው። CD፣ MP3፣ aux፣ USB እና ብሉቱዝ ተካቶበታል። መሪው ላይ ደግሞ የ touch screen መቆጣጠሪያ እንዲሁም G ሞዴሉ ከሆነ ስልክ ማንሻም አለው። Automatic AC system G ሞዴሉ ላይ ሲኖረው manual AC system ደግሞ E ሞዴሉ ላይ አለው። በ automatic ም በ manual ም transmission ይገኛል። ሶስት cup holder ወይም የኮዳ ማስቀመጫም አሉት። በጣም ለየት ያለ ነገር ነው። G ሞዴሉ ላይ ስፖኪዮ automatic retract ማድረጊያ ሲኖረው እንዲሁም የጀርባ ካሜራም ተካቶበታል። በስድስት ወይም በስምንት speaker ኦችም ይመጣል። ወንበሮቹ ጥቁር የጨርቅ ወንበሮች ናቸው። የ G እና የ E ሞዴል ዲዛይናቸው ጠጋ ብላችሁ ካያችሁት ይለያያል። ይህ መኪና ስድስት airbag ነው ያለው። ወደ ጀርባው ወንበር ስንመጣ ለሁለተኛውና ለሶስተኛው መደዳ 12 ቮልት ሶኬት እንዲሁም cup holder ወይም የኮዳ ማስቀመጫም አላቸው። ሰባት ሰው ጭኖ ከጀርባ ያለው እቃ መሸከሚያው 213 ሊትር መሸከም ያስችለዋል። ቁጥሩ ከመኪናው ከፍታ ጋር ተቀራራቢ ነው። 220 ሚሜ ከፍታ ነው ያለው። E ሞዴሉ ደግሞ አምስት ሰው ብቻ ስለሚጭን 514 ሊትር መሸከም ይችላል። ቶዮታ ረሽ በተለያዩ የቀለም አማራጮች ይገኛል። ከተለመዱት ቀለሞች ከነጭና ከጥቁር ከ silver ውጪ bronze mica metallic ወይም ይህን ቀለም በአማርኛ ለመግለጽ ትንሽ ይከብደኛል። እስኪ ምን እንደሚባል ካወቃችሁ comment ላይ ጻፉልኝ። ይህ ቀለም የመኪናው ኢንዱስትሪ ውስጥ በጣም እየተለመደ የመጣ፣ ሰውም በጣም እየወደደው የመጣ ቀለም ነው። ከዚህ በፊት የሰራሁት የ2021 ቶዮታ ሃይሉክስ ኢንቪንሲብል X መኪና ላይ ይህንን ቀለም በደንብ ታስተውሉታላችሁ። ስለሱ ማወቅ የምትፈልጉ ከሆነ ወይም መግዛት ያሰባችሁ ሰዎች በእሱ ላይ የሰራሁት ቪዲዮ ስላለ የእሱን መኪና review በቀኝ በኩል ከላይ pop-up banner ኡ ላይ ታገኙታላችሁ። እንዲሁም በ burgundy ቀለምና ለየት ባለ ቀይ ቀለምም ይገኛል። ከ2021 ቶዮታ Rush G ሞዴሉ የወደድኳቸው ነገሮች ስድስት airbag ነው ያለው። ይህም አምስት star እንዲያገኝ እና የ safety rating top class ላይ እንዲቀመጥ አድርጎታል። ስምንት speaker ኦችም አሉት። ይህ ማለት speaker ኦቹ በበዙ ቁጥር የድምፅ ጥራቱን በዛው ልክ እየጨመረ ይሄዳል። ከጀርባ ያለው spoiler ለመኪናው ለየት ያለ ዲዛይን እንዲኖረው አድርጎታል። Rear wheel drive መኪና ነው። ይህ ማለት መኪናው በደንብ ለመቆጣጠር ይመቻል። ከ2021 ቶዮታ Rush ያልወደድኳቸው ነገሮች body on frame chassis ነው ያለው። ስለዚህ መኪናው off-road ላይ ሲነዳ ምቾት አይኖረውም። Android Auto እና Apple CarPlay የለውም። ይልቁንም ያለው Weblink connectivity የሚባል system ነው። ከፍ ያለ መኪና ሆኖ መወጣጫ የለውም። ለትንንሽ ልጆች ለመግባት በጣም አስቸጋሪ መኪና ያደርገዋል። የ2021 ቶዮታ Rush G ሞዴል ዋጋው ከ2.9 እስከ 3.1 ሚሊዮን ብር ገደማ ነው። ይህን መኪና መግዛት ያሰባችሁ ከስር በምታገኙት አድራሻ ማናገር ትችላላችሁ። የምታገኙበትን ቦታ ጠቁማችኋል። የቶዮታ Rush G እና E ሞዴል ልዩነታቸውን በደንብ የገባችሁ ይመስለኛል። እንዲሁም ስለ ቶዮታ Rush በትንሹም ቢሆን አውቃችኋል ብዬ አስባለሁ። በመጨረሻም ከመኪና ጋር የሚገናኙ የሚያዝናኑ፣ የሚያስተምሩ ለየት ያሉ ፎቶዎችና ቪዲዮዎች ካላችሁ፣ በተለይ ደግሞ ኢትዮጵያ ውስጥ የተከሰቱ ክስተቶች ቢሆኑ ይመረጣል። ቴሌግራም ላይ Only About Cars Ethiopia ብላችሁ እዛ ላይ በምታገኙት bot መላካችሁን እንዳትረሱ። ዩቲዩብ ላይ ቪዲዮ ከመልቀቄ በፊት ኢንስታግራም ላይ ስለምን እንደሆነ አስቀድሜ ስለምለቅ እዛ ላይ ዮናታን ደስታ ብላችሁ ብትገቡ ታገኙኛላችሁ። Link ኡን ከስር አስቀምጫለሁ። ለቤተሰብ፣ ለጓደኛ፣ ለዘመድ መኪና የሚወዱ ከሆነ ልክ እንደኔ የምታውቁት ካለ ደግሞም ይኖራል፣ share ማድረጋችሁ እንዳትረሱ። Like ስታደርጉ ደግሞ ቪዲዮዎቼ ብዙ ሰው ጋር እንዲደርሱ እያደረጋችሁ ስለሆነ በጣም አመሰግናለሁ። ማንኛውም ጥያቄና አስተያየቶች ካላችሁ comment ላይ ጻፉልኝ። በተቻለ መጠን ሁሉንም ለመመለስ ሞክራለሁ። በአዲስ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ። መልካም ቀን።